ሣድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሣድስ ሚዲያ ላይ ነው። ከዚህ እንዳለፈው በሀገራችን ወቅታዊ ሁኔታ ላይ ተነስተን ከመጽሐፍ ቅዱስ ላይ አንተም የዘንዶውን ራስ ቀጥቅጠህ ለኢትዮጵያውያን ሰዎች ምግባቸውን ሰጣቸው የሚለው ከምን አንድምታ አንጻር እንደሆነ እንወያይበታለን። አብዬ፣ በባለፈው ፕሮግራማችን የኢትዮጵያን ጸናይነት፣ የኢትዮጵያን ቀጣይነት፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን ጥቅስ አንስተን ተወያይተን ነበር። እስቲ ይኸኛው ከዚህኛው አንጻር ምንድን ነው? ምን ለማለት ፈልጎ ነው?
ምንድነው አሁን የባለፈው ሬዲዮ ላይም ይሄን ነገር አቅርበነዋል። Normally አሁን በቲዩብ ይዘን አልመጣ ነው። ግን ምንድነው መሰረታዊ ነገሩ የዘንዶውን ራሶች እንደሚቀጠቀጥና ለኢትዮጵያ ሕዝቦችም ምግባቸውን እንደሚሰጥ መዝሙረ ዳዊት ነው ያስቀመጠው። አሁን እኛ ፕሮግራማችን መንፈሳዊ ሳይ ነው ሁሉን ነገር የምንተነትነው ወይም የምናወራው የኢትዮጵያን ነባራዊ ፖለቲካ የምናወራው ኢትዮጵያ ውስጥ ያለውን አጠቃላይ ነገር የምንመለከተው መንፈሳዊ አንድምታው ከሌለበት ትክክል አይመጣም። ስለዚህ መንፈሳዊ አንድምታውን ተመልክተን ሳይንሱን፣ እውቀቱን፣ ሌሎች ነገር ያሉትን ነገር ከዛ አውድ አንጻር ማየት አለብን። ስለዚህ በትክክለኛ የምንመለከተው ነገር እዚህ ጋር ነቅሰን አውጥተን ከዚህ ቀደም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን ስናይበት የነበረው መነጽር አለ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ሁል ጊዜ ኢትዮጵያ ችግር በገጠማት በገጠማት ቁጥር ወደ እግዚአብሔር እጆቿን ትዘረጋለች የሚል አንድምታ አለው። አሁን በዚህ የመጨረሻዎቹ ዘመናት ላይ ይሄ እንዴት ያገለግለናል? በጣም የሚያገለግለን ምክንያቱም መዘርጋት ብለን የምንለው አንድ የተጨበጠ እጅ የሚዘረጋ ከሆነ already ለምህረት ትዘረጋለህ፣ ለይቅርታ ትዘረጋለህ። ሰዎች ለመተራረቅ ብለው እጃቸው ሲዘረጉ እንደሚዘረጉት ማለት ነው። በብዙ መልኩ መዘርጋት የሚለው ነገር ከመጨማደድ፣ ከመተጣጠፍ፣ ኩርምት ከማለት ሁሉም መዘርጋት የሚል አንድምታ አለው። ስለዚህ እጆቿን ስትዘረጋ ኢትዮጵያ ቂምም በቀልም ይቅርታ ማጣት ምን የሚኖረበት ከሆነ ያ ነገር የሚሻርበት ነገር እንዳለ ታያለህ ማለት ነው። ያ ለኢትዮጵያ አሁን ባለችበት አውድ ላይ በጣም የሚጠቅመን፣ ምክንያቱም ሀገራችን በጣም የሚገርም ፈተና፣ የሚገርም ድቅድቅ የሆኑ ቀናቶችን እያሳለፈች ነው ያለችው። በእጃችን ላይ ነው ያለው ቀን፣ በእጃችን ላይ ነው ይሄ ሁሉ ነገር ያለው። አሁን ኢትዮጵያን በፍጹም አሸንፎ አንበርክኮ ሰባብሮ መጣል የሚቻልበት ምንም አይነት መንግስታዊም ሀገራዊ ፖለቲካዊ የሆነ ፓርቲ የሆነ አካል ወይም ደግሞ አማጽያን ልትለው ይችላል፣ international ዓለም አቀፋዊ ልትለው ይችላል። ምንም አይነት ኃይል ኢትዮጵያን በዛ ላይ አንበርክኮ ሰባብሮ ማስቀመጥ የማይችልበት ነገር መሆን እንዳለበት መታወቅ አለበት። ይሄ መታወቅ ያለበት ዋነኛው ነገር ኢትዮጵያ ዋነኛው አጀንዳዋና ጉዳዩን የያዘው እግዚአብሔር አምላካችን ስለሆነ ነው። ምክንያቱም ቃሉ አይታጠፍም። ማለት የሰው ልጅ ቃል ሊታጠፍ ይችላል። ሰው ልጅ ቃሉን ሊክድ ይችላል። ብዬ ነበር ሊል ይችላል ሰው ልጅ። እግዚአብሔር ግን የሚክድ አይደለም። ቃሉን ብዬ ነበር ወይ የኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብዬ ነበር እንዴ ብሎ እግዚአብሔር ሊል አይችልም። አምላክ ነው። ቃሉ ሊታጠፍ አይችልም። ስለዚህ ይህንን ፕሮግራሙ እንዲያጽናና ነው ሰዎች በዚህኛው እንዲያዩት። ምክንያቱም የእምነት ሀገር ነው ኢትዮጵያ። በእስልምናም በክርስትናም እምነት ያለንን እኛ ከሆነ ከእምነት አንጻር ካልተመለከት ነው በዚህ physical ዓለም ብቻ ፖለቲካው የምንተነትን ከሆነ በዚህ ጋር ገባ፣ በዛ ወጣ፣ በዛ ሄደ፣ በዚህ መጣ ሲል ሰዎች ሲጨናነቁ ታያለህ ማለት ነው። ያ እንዳይሆን መንፈሳዊ አንድምታው መመልከት በጣም ትክክለኛ ስለሆነ ነው። ስለዚህ ከዚህ አንጻር ስናየው ኢትዮጵያን በዚህ ጉዳይ ላይ አንበርክኮ ሰባብሮ ማስቀመጥ የሚቻልበት ምንም አይነት አጀንዳ እንደሌለ ከሚያሳዩት መጽሐፍ ቅዱሳዊ ቅዱሳን መጽሐፍቶች ካስቀምጧቸው ወይም መዝሙረ ዳዊትን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለጸሎት የሚደገም ነው መዝሙረ ዳዊት። በመዝሙረ ዳዊት ላይ ነው የተቀመጠው ይሄ ሐሳብ። የዘንዶንም ራሶችን ትቀጠቅጣለህ፣ ለኢትዮጵያም ሰዎች ምግባቸውን እንደሚሰጠን ትሰጣቸዋለህ ብሎ ተቀምጧል። አሁን ይሄ ምንድን ነው አንድምታው የሚለው አሁን ካለው ፖለቲካ አንጻር በደንብ ማየት አለብን ማለት ነው። ቅድም ያለው ለምሳሌ እጆቿን ኢትዮጵያ ትዘረጋለች የሚለው ሁሉም ኢትዮጵያዊ በጠቅላላ እንግዲህ ኢትዮጵያ ብለን የምንለው መታወቅ ያለበት ነገር አለ። ከዚህኛውም አንጻር ጋር ስለሚጠቅም ኢትዮጵያ የሚለው ተራራና ፎቁ ማለት አይደለም፣ ሰዎች ናቸው። ወይም ደግሞ ኢትዮጵያዊነትን አምነው ኢትዮጵያዊ ነኝ ብለው በዛ ውስጥ የሚኖሩ የህብረተሰብ አካላትን ነው ኢትዮጵያ ብለን የምትለው። ለምንድን ነው ያኛው አንዳንድ ለምሳሌ አሁን ኢትዮጵያ የምትባለው የኩሽ ምድር የሚባለው በፊት ከደቡቡ የግብጽ ክፍል ቀጥሎ ያለው ሰፊ ክፍል የአፍሪካ አሁን አፍሪካ ያለበት አጠቃላይ እስከ ምዕራብ አፍሪካ ያለው ነበር ኢትዮጵያ የሚባለው አሁን የኛን ያለንበትን ስፍራ ጨምሮ ማለት ነው። ግን እነ ሱዳን ሌሎቹ ለምሳሌ እነ ደቡብ ሱዳን፣ እነ ኬንያ፣ ኢትዮጵያ የሚለው ስም የሚጠቀሙበት አይደለም አሁን ባለበት። ስለዚህ ኢትዮጵያ የሚለው ስም ተሰብስቦ ተሰብስቦ ወዴት መጥቷል? አሁን እኛ ወዳለንበት አካባቢ ብቻ መጥቶ የኛ አካባቢ መጠሪያ ሆኗል። መጠሪያው እንግዲህ እኛ አላወጣነውም። መጠሪያውን ያወጣው እግዚአብሔር ነው። ምክንያቱም ኢትዮጵያ የሚለው ስም በተሰየመበት ሰዓት የኤዶም ወንዞች ከኢትዮጵያ የአዳም ፍጥረት አዳም በነበረበት ሰዓት ላይ ሙሴ ነው የጻፈው። ዘፍጥረትን፣ ዘጸአትን፣ ሌሎችን መጽሐፍት አምስቱን የጻፈው ሙሴ ነው። ግን ሙሴ ሲጽፍ አብርሃም አዳም በነበረበት ሰዓት አይደለም የጻፈው። ሙሴ ሲጽፍ ዳዊትን በነበረበት ሰዓት አይደለም የጻፈው። ሙሴ ሲጽፍ እንደገና የሌሎች ታሪኮችም በተፈጸሙበት ሰዓት አይደለም ሙሴ ሲጽፍ መጽሐፉን። ግን በመንፈስ ቅዱስ ምሪት የአዳም የተፈጠረበትን ጊዜ ሲያነሳው ኢትዮጵያ የሚባል የኢትዮጵያ ወንዞች የሚል ኢትዮጵያ የሚባለው ስም በወቅቱ እንደነበረ ሙሴ ጠቅሶ ጽፏል ማለት ከሆነ ከእስራኤላውያንም ቀድሞ ኢትዮጵያ የሚለው ስም ይታወቃል። ከሆነ ከግሪካውያንም ቀድሞ ኢትዮጵያ የሚለው ስም አለ። ከሆነ ኢትዮጵያ የሚለው ስም ከሌሎቹም በሀገር እንደ ሀገር ከተቋቋመችባቸው ሀገራት በሀገር ስም መጠራት ከጀመሩበት ጊዜ በጠቅላላ ኢትዮጵያ የሚለው ስም አለ ማለት ከሆነ በዛ ስም ውስጥ energy አለ። በስሞች ውስጥ ኃይሎች አሉ። የእግዚአብሔር ስም already ከስሞች ሁሉ በላይ የሆነ ስም እግዚአብሔር እንዳለው እናውቃለን። ስለዚህ ያንን የአምላካዊ ስም በውስጡ ኃይል እንዳለ ሁሉ ስሞች እያነሱ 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 የኃይል ደረጃቸው እያነሰ እያነሰ ይመጣል፣ እስከ ግለሰብ ይመጣል። ስለዚህ ለምሳሌ አንድ ሰው አሸናፊ የተባለ ሰው ሁል ጊዜ የስሙ ኃይል የማሸነፍ ድል የማሸነፍ ጉልበት እንደሚያመጣው እንደገና ደግሞ አዛለች ስትል ደግሞ የሚያዝል የሚያርበተብት ነገር አብሮ አለበት። ለምን እንደዚህ አይነት ስሞች እንደሚወጡ ባላቅም፣ በእኔ ደግሞ አብይ ብትል የኔ ስም በግሌ አብይ የሚለው ጠቅሞኛል። በጣም ጉልበት እንዲኖረኝ፣ አብይ እንደሆን፣ ወደፊት እንድቀድም፣ በቃ እንዳልረታ ዋና የሚሆን እንዲሆን የኔ ስሜ አብሮኝ የሚውል ስለሆነ ከስሞች የሚወጡት ኃይሎች ሰዎችን make ያደርጋቸዋል። ለዚህ ነው የሰዎች ስም በጣም በጥንቃቄ መውጣት ያለበት። ከሆነ ከኛም ስም አሁን አብይም ከሚለው ስም በላይ ኢትዮጵያ የሚለው ስም ደግሞ ምን አለው? ከፍተኛ ጉልበት አለው። በስም ውስጥ ኢትዮጵያ በሚለው ስም ውስጥ የተቀመጠ ሞገድ አለ፣ ኃይል አለ፣ እርግብግቢት አለ። ይህንን ኃይል የሚጠቀሙ ሰዎች በጠቅላላ የአሸናፊነቱን ስነ ልቦና መውሰድ ይችላሉ ማለት ነው። ከሆነ በዚህ ኢትዮጵያ በሚለው ስም ውስጥ እኛ አሁን እየተጠቀምነው ነው ያለነው ስሙን። ሌሎች አፍሪካውያን ቢጠቀሙት ኖሮ የቅኝ ግዛት ዘመን ማሸነፍ ይችሉ ነበረ። ለምን? አምላካዊ promise ምን ውስጥ አለ? ስም ውስጥ ስላለ። አይ አሉ አፍሪካውያን፣ እኛ የኢትዮጵያ የሚለውን ስም አሁን ለጊዜው አንጠቀምም ሲሉ በቅኝ ተገዝተው ወድቀዋል። ስለዚህ የአሸናፊነቱ ጉልበት ሞገሱ በዛ ኢትዮጵያ የሚለው ስም ውስጥ የተቀመጠውን ሞገስ አሁን እኛ እየተጠቀምን ነው። ለምን? አምላካዊ ስያሜ ስለሆነ። ሰው አይደለም የሰየመው፣ ግሪኮችም አይደለም የሰየሙት። ግሪኮች ትርጉሙ ምንድን ነው ብለው ነው የነገሩት። የተቃጠለ ወይም ጠቆር ያለ ፊት ቆዳ ያለው ማለት ነው ኢትዮጵያ ብለው ነግረውን ተርጉመውት እንጂ ኢትዮጵያ የሚለው ስም ያወጣው እግዚአብሔር ነው። ወይም ለመጀመሪያ ጊዜ ለአዳም ያስተዋወቀው እግዚአብሔር ነው። ምክንያቱም አዳም በስም ማውጣት ሳይጀምር በፊት የኤዶም የኢትዮጵያ ወንዞች ከኢትዮጵያ የሚፈልቁ ወንዞች ተብሎ እነ ጊዮን አባይን ተጠቅሶ በመጽሐፍ ቅዱስ ላይ የተቀመጠበት ኢትዮጵያ የሚባል ስፍራ አለ። ለአዳም አስተዋውቀው ማለት ነው። Listen፣ ይሄ ቦታ ኢትዮጵያ ብዬዋለሁ ስሙ፣ ከዛ የሚወጡ ወንዞች ያጠጡልሃል ብሎ ለአዳም የነገረው መጀመሪያ እግዚአብሔር። ምክንያቱም አዳም ራሱ ለራሱም ስም አላወጣም፣ already ያወጣውለት እግዚአብሔር ስለሆነ ከሆነ ስሞችን ገና መሰየም አዳም ባልጀመረበት ሰዓት ኢትዮጵያ ብሎ ሊሰይም አይችልም። አዳም ስሞችን መሰየም name ማድረግ ባልቻለበት ሰዓት አዳም ኢትዮጵያ የምትባል ስም አይሰይምም። God አስተዋውቆታል ማለት ነው። ይህንን ኢትዮጵያ ብዬዋለሁ ይህን ስም ቦታ ከዚህ የሚወጡ ወንዞች ያጠጡልሃል። Information ኑ ነው ያለው አዳም ከሆነ ያ ኢትዮጵያ የሚለው ውስጥ መንፈሳዊ ጉልበት አለ፣ ኃይል አለ፣ promise አለ። ይሄ promise ለዘላለም ለሺህ ዘመናት ይህንን ቃል ኪዳን የእግዚአብሔራዊ ቃል ኪዳን ለማፍረስ በጣም ብዙ ጥረት ተደርጓል፣ አልተቻለም። አሁንም ተሞክሯል፣ አይቻልም። ለምሳሌ አምላክ እግዚአብሔር ያለን ቃሌ አይደለም ከሚጠፋ አይደለም ሰማይ ምድር ሊጠፋ ይቀለዋል። እግዚአብሔር የተናገረው ንግግር እንዲሻርበት አይፈልግም። ቃሉ እንዲሻር አይፈልግም እግዚአብሔር። በቃ ይሄ ኢትዮጵያ የሚለው ፈጣሪ አስቀምጦታል። እሱ በፈለገው ሰዓት ላይ ዓለምን ሲጠቀልል ያነሰዋል አብሮ ስሙ። ወይም ደግሞ ከዓለም ይሄ ምድር ከሌለ የኢትዮጵያውያን መንፈስ ይኖራል። ይሄ ጭቃው ተራራው ግን አይኖርም ማለት ነው። ዓለም ሲያልቅ አብሮ ያልቃል። ከዛ ውጭ ግን ምንድነው በዚህ ውስጥ ካሉ promise ኦች መካከል፣ በዚህ ውስጥ ካሉ covenant ኦች መካከል የዘንዶ ራሶች እንደሚቀጠቀጡና ለኢትዮጵያ ሰዎች ምግብ እንደሚሰጣቸው ተነግሯል።
አሁን እኔ ሬዲዮ ላይ አቅርቤዋለሁ ይሄንን እና የዘንዶ ራሶች የሚለው ነገር ምንድን ነው? እንዴት የዘንዶ ራስ አላረገውም? መዝሙረ ዳዊት ላይ የተቀመጠው ለምንድን የዘንዶ ራስ ብሎ ያላስቀመጠው ዳዊት? ራስ አንድ ራስ ነው። ዘንዶ የተባለው ደግሞ ያ ሔዋንን ያሳሳታት ሔዋንን የጣላት ዘንዶ መንፈስ ነው። ያ ዘንዶ depicted ሆኖ በአክሱም ሐውልት depiction ተሰርቶለት ወይም ውክልና ተሰርቶለት በአክሱም ሐውልት ውስጥ እንደሚመለክ እንደነበረ በዚህ መጽሐፍ ላይ ተቀምጧል። ደጋግሜ በደንብ ማሳያቸው መጽሐፎች አንዱ ይሄ ስለሆነ ነው እና ገጽ 139 ላይ እንዲህ ብሎ ያስቀምጠዋል። A serpent is depicted in one of Aksum's famous obelisks. According to legend, the first king of Ethiopia was the son of a serpent. His father is a python ይለዋል። His mother is a human. His name was Arwe. The worship of the human reptilian included offering each day a beautiful young girl as a sacrifice. ቆንጆ ቆንጆ ሰዎችን በተለይ ሴት ልጆችን ለመስዋዕትነት ይቀርብለት የነበረ ንጉስ ነበረ። የመጀመሪያ ነገስታቶች የአርዌን spirit ያመልኩ ነበር እና የአርዌን የአውሬውን አውሬ አርዌ የሚባለው የዘንዶ መንፈስ ነው፣ serpent ነው። ያ አባቱን python ነው ይለዋል። ይሄ ተናዳፊ የሆነ የእባብ ዝርያ ያ ከዛ የሚወለዱ ቤተሰብ ዘር ሐረጎች ኢትዮጵያን ያስተዳድሩ ነበረ። እስከ መቼ ድረስ ቢባል የንግስት ሳባ እስከመጣችበት ድረስ ብሎ በደንብ ያሳየዋል መጽሐፉ ላይ። ንግስት ሳባ ቀዳማዊ ምኒልክን ይዛ እስከመጣችበት፣ ቀዳማዊ ምኒልክ ደግሞ ታቦተ ሕጉን የሙሴን ታቦት ይዞ የሰለሞን ልጅ ነው ይዞ ወደ ኢትዮጵያ በመጣበት ጊዜ ታቦተ ጽዮን ሲቆም ታቦተ ጽዮን በሚመለክባቸው ራቅ ባለው የሰሜኑ የትግራይ ክልል አካባቢ ላይ ይሄ የዘንዶ መንፈስ ደግሞ ውስጥ ለውስጥ እየተመለከ ቀጠለ። ማናት ያፈረሰችው የዘንዶ መንፈስና አምልኮት? ንግስት ሳባ እና የዘር ሐረጓ ሚኒሊክ። ስለዚህ ዘእምነገደ ይሁዳ እየተባለ የይሁዳ ነገድ ነው የዳዊት ነገድ ነው ተብሎ ከዛ ጀምሮ የኢትዮጵያ ነገስታት የዘር ሐረጉን በጠሱት ማለት ነው፣ ጥንት የነበረውን። እሱ ግን አሁን በዘንዶ አምልኮት ሆኖ በሰሜኑ የኢትዮጵያ ክፍል ላይ በዛ ተቀምጦ ሰዎች ይሰውለታል፣ ሰዎች ይታረዱለታል። ያ መንፈስ ይህ ሰዎች የሚገበሩለት መንፈስ አይተህ እንደሆነ ከሰሜን ኢትዮጵያ ነው። Especially ከትግራይ አካባቢ ብዙ ጦርነቶች ይነሳሉ። ጥቂት ቤተሰቦች ናቸው ግን የሚያደርጉት። ያ አንድ ቤተሰብ አረግ ለምሳሌ 100 ሰው ሊሆን ይችላል፣ 10 ሰው ሊሆን ይችላል፣ 15 ሰው ሊሆን ይችላል። ምስጢሩን የሚያውቁት እነሱ ናቸው። ያ የቀደመው ቤተሰብ ዘር ሐረጉ ተቆርጦ አዲስ የዘር ሐረግ የንግስና ዘር ሐረግ ኢትዮጵያ ማስተዳደር ሲጀምር ያኛው ተቀብሮ ተቀመጠ። ከዛ አክሱም ሐውልት ሲሰራ ግን እሱ ውክልና እንዲሰጠው depicted ሆነ። የእሱ ውክልና በአንዱ obelisk ላይ ይለዋል የመጽሐፉ። በዛ የዘንዶ መንፈስ እንዲቀመጥ ተደርጎ ይመለካል። ሰዎች ይታረዱለታል። ሰው የሚታረድለት ካልሆነ በጦርነት ሰዎች ይጨፈጨፋሉ፣ ደማቸው ይፈስለታል። ደም ከዛ ይነሳል። ደም ያቺ group ያንን የሚያውቁት ቤተሰቦች ኢትዮጵያ ላይ አሁን የምታየው ሁሉ የዘረኝነትን መንፈስ፣ የእርስ በርስ የመገዳደሉን፣ የጦረኝነት የአንድ ቤተሰብ ነው። የትግራይ ህዝብ አብዛኛው የትግራይ ህዝብ ይሄንን አያውቀውም ወይም መረጃው የለውም። ሰው ይገበራል፣ ሰው ይሰዋል። ለዚህ ቤተሰብ ሰዎችን ያሰዋሉ። ምንም ጦርነት እንኳ ባይኖር የትግራይ ወጣቶችን ጦርነት ያሰማራሉ፣ ያስጨፈጭፋሉ፣ ያስገድላሉ። ይሄ መንፈስ በጣም ለረጅም ጊዜ በድብቅ እየተመለከ ቀጠለና እስከ ጣሊያኖች ቅኝ ግዛት ዘመን መጣ ማለት ነው። የጣሊያኖች ቅኝ ግዛት ዘመን ላይ ጣሊያኖች ኢትዮጵያን ለቅኝ ግዛት የሞከሩበት ዋነኛው ምክንያት ምንድን ነው? ጣሊያኖች የሮማ ስርወ መንግስት ላይ ተመሳሳይ የዘንዶ አምልኮት ያስመልኩ ነበረ። ሮማዎቹ በሚያስመልኩበት ሰዓት ያንን የዘንዶ መንፈስ ወይም ደግሞ የሰዎች የሚሰውለት የዘንዶ spirit፣ ያ ዘንዶ ማለት ልብ በል ሔዋንን የጣላት ነው። ያ ዘንዶ ልብ በል የኢትዮጵያ ወንዞች ወደ ኤዶም ወደ ገነት በሚያጠጡበት ሰዓት ላይ ያ ዘንዶ ነበረ፣ ግን ሔዋንን አልጣላትም ነበረ። ሔዋንን አላታልላትም ነበረ። ምክንያቱም በዘንዶ መንፈስ ውስጥ ሆኖ በእባብ መንፈስ ውስጥ ሆኖ ዲያብሎስ ገብቶ ሔዋን የጣላት እሺ ነበረ። ስለዚህ በዚህ አካባቢ ላይ በጣም የሚመላለስ ይህን አካባቢ የሚፈልግ የነበረ ዘንዶ መንፈስ ነው። እሺ ይፈልገዋል። ለዚህም ነው ግብጽ እዛ ቦታ ላይ እነዚህ ዘንዶ መናፍስቶች የሚያስመልክ ጣዖታትን የተከለችው ማለት ነው። ስለዚህ ሮማዎቹ ያንን አማልክት ያስመልኩ ነበር። ሮማዎቹ ከወደቁ ከብዙ ሺህ ዘመናት በኋላ መንፈሱ ግን ተደብቆ በጥቂት ቤተሰቦች በአንድ የዘር ሐረግ ውስጥ ግን እየተመለከ ይቀጥላል።
ቀጥሎ እስከ ቅኝ ግዛት ዘመን ሲመጣ ጣሊያኖች በቀጥታ የትም መሄድ አልፈለጉም፣ ኢትዮጵያ መግዛት ፈለጉ። ለምን? የነሱ የነ ሙሶሎኒ ቤተሰብ ዘር ሐረግ ማለት ጣዖት አምላኪ እና ደም አስገባሪ፣ ለነዚህ ዘንዶ መንፈስ አስገባሪ ነው። እሱ ያ የዘንዶ መንፈስ አስገባሪ ቤተሰብ ማድረግ የፈለገው ነገር ምንድን ነው? በቀጥታ ጥንት ኢትዮጵያ ውስጥ የነበረው የዘመድ የዝምድና የመንፈስ ዝምድና ያላቸው አማልክታዊ ቤተሰቦች ኢትዮጵያ ውስጥ አሉኝ። ኢትዮጵያን በመያዝ ያ መንፈስን አፍሪካን ሙሉ እንዲያጥለቀልቅ ማድረግ አለብኝ የሚል ዘመቻ ስለነበረው ኢትዮጵያ ውስጥ መጥቷል። መንፈሳዊ አንድምታውን ነው የምነግርህ። ኢትዮጵያ ውስጥ ከመጣ በኋላ ግን የተቀረው የኢትዮጵያ ሕዝብ ቀጥቅጦ ሲገለው እዛው ሰሜን ትግራይ ውስጥ ያሉ ጥቂት ቤተሰቦችን እነዛን 10ም ሊሆኑ ይችላሉ፣ 7ም ሊሆኑ ይችላሉ፣ አንድ የዘር ሐረግ ናቸው። እነሱ ዘንዶ መንፈሱ እንዲቀሰቀስ training ሰጧቸው። የዘር ሐረጉን ሙሉ ጨመሩባቸው፣ መንፈሱን ሰጧቸው establish እንዲደረግ። ከዛ በኋላ ያ የዘንዶ መንፈስ እስካሁን ድረስ ኢትዮጵያ ላይ ደም እያፋሰሰ በምንም ነገር በምንም ነገር ቆየ። አሁን የምታየውን ጦርነት ያ የዘንዶ መንፈስ ቀሰቀሰው። መጽሐፍ ቅዱስ የሚለው ምንድነው? አሁን ስለዚህ እነዚህ የዘንዶ መንፈስ ነው አለ፣ ራሶች ናቸው አለ። የዘንዶውን የዛን ዘንዶ ኢትዮጵያ ውስጥ ተቀብሮ ለሺህ ዘመናት የኢትዮጵያን ሀብት፣ የኢትዮጵያን ጸጋ፣ የኢትዮጵያን wealth፣ የኢትዮጵያን ብዙ ነገሯን የሰለቀጠና የዋጠ ደም የመጠጠ መንፈስ በድርቅ እያስመታ ኢትዮጵያን በረሃብ፣ በጦርነት፣ በብዙ ነገር እያሰቃያት የነበረው ያ ዘንዶ ራሶች አሉት አለ። ያ ዘንዶ ትቀጠቅጥና ለኢትዮጵያውያን ልክ ያ ዘንዶ ራሱ ሲቀጠቀጥ ኢትዮጵያ ምናቸውን ማግኘት ይችላሉ? ምግባቸውን ያገኛሉ፣ በረከታቸውን ያገኛሉ። መንፈሳዊ ምግብና physical ምግብ ማለት ነው። Spiritual meal አለ፣ ይሄኛው meal አለ ማለት ነው። ይሄ መናው አለ፣ ይሄ አለ። ስለዚህ ኢትዮጵያ በረከቷ ይመለስላታል፣ ሀብቷ ይመለስላታል፣ ጸጋዋ ይመለስላታል፣ ብልጽግናዋ ይመለስላታል። ሰርተህ ይሄ ስልብና መንፈስ የለውም ማለት ነው። ማለት እየሰራው ለምንድን ነው የሚሰለብብኝ? ሰዎች እለፋለሁ እለፋለሁ ገንዘብ አይጠራቅምኝም ይላሉ። ይሄ ዘንዶ መንፈስ እያለ በፍጹም ሰርተህ ልትሳካልህ አይችልም ማለት ነው። ስለዚህ ይሄ የዘንዶ ራሶች የሚለውስ ምንድን ነው? ለምን ራሶች ተባለ የሚለውን ደግሞ በቀጣይ ፕሮግራም እናየዋለን። ለምንድን ነው ይሄ የሚያስፈልግበት ዋነኛው ምክንያት ራሶቹን ሙሉ በደንብ ስለ ዘንዶ በደንብ ካወቀው አሰራሩን የዘንዶ መንፈስ የሚባለው ነገር በደንብ ከታወቀ አሁን ያለው ውጊያ የጥቂት ቤተሰቦች በጣም ብዙ ሺህ የትግራይ ወጣቶችን እያሳረዱ ደማቸውን እያስገበሩ ያሉበት፣ በጣም ብዙ ሺህ ኢትዮጵያውያን የተቀሩት ኢትዮጵያውያን ወንድሞቻችንን በጦር ሜዳ ደም እያስገበሩ የዛ አምልኮ መንፈስና ደሙ ግብሩ የሚገባው ለማን ነው? ለዛ የዘንዶ መንፈስ መሆኑን ከነቃን ከትግራይ ያሉ ወጣቶች ይነቃሉ። እዚህ የተቀረው ኢትዮጵያ ላይ ያሉ ወጣቶች ይነቃሉ። ለዛ representation የሚሆነው ውክልና ሰዎች መታረድ የለባቸውም። ያ ዘንዶ ደግሞ አቅም የለውም። ምክንያቱም በመጽሐፍ ቅዱስ ላይ ተቀምጧል በትክክል የዘንዶ ራሶች ተቀጥቅጦ ካበቃ በኋላ ኢትዮጵያ ምግባቸው እንደሚመለስ ይሄ እስከ ዛሬ ሆኖ የማያውቅበት ምክንያት አለ ማለት ነው። ለምን የዘንዶ መንፈስ clearly የመጨረሻ ልክ የዘንዶ ባህሪው የመጽሐፍ ቅዱስ ላይም የ666ን የአውሬው ቁጥር ይለዋል ማለት የመጨረሻው ዘመን ነው። እንደገና ደግሞ አውሬው የሚባለው ደግሞ ውክልና ወይም ለአውሬው ደግሞ ስልጣን ይሰጠዋል። ዮሐንስ ራእይ ምዕራፍ 13 ላይ የተቀመጠ ነው። ለአውሬው ደግሞ ስልጣን የሚሰጠው ደግሞ የዘንዶ መንፈስ ነው ይለዋል መጽሐፍ ቅዱስ ላይ። ያ ዘንዶ ወይም ደግሞ serpent የሚባለው spirit አጋንንት ማለት ሊቀ ሰይጣናቱ ማለት ነው። ያ ሊቀ ሰይጣናት አካሉ ለማን ለአውሬው ምን ይሰጠዋል? ስልጣን ይሰጠዋል ይላል። አውሬው ደግሞ 7 ራሶች አሉት፣ 10 ቀንዶች አሉት ይላል። ስለዚህ የዘንዶ ራሶች የሚለው ከዛ ጋር በምን ይያያዛል? እንዴት ይሄ ምንድን ነው? እንዴት ይሄ ሁሉ ነገር ሊጠቀስ ይችላል የሚለውን ደግሞ እናየዋለን። ስለዚህ ኢትዮጵያን ማፍረስ የማይቻልበት ምክንያት መንፈሳዊ ምስጢር ስላለ ነው። እዚች ሀገር ላይ ለሺህ ዘመናት የተቀበረ የእግዚአብሔር ምስጢር አለ። ያ ምስጢር አሁን መጨረሻው ዘመን ላይ manifest አድርጎ ኢትዮጵያ የበላይነቷ የምታገኝበት እንጂ ዘንዶ የበላይነት ነገር እንደማያገኝ መጽሐፍ ቅዱስ በትክክል ያረጋገጠልን ስለሆነ መፍራት የለብንም፣ መርበትበት የለብንም፣ ሽባ መሆን የለብንም። ኢትዮጵያ ትቀጥላለች፣ ታሸንፋለች። ማንም ሰው ኢትዮጵያ ማስቆም አይችልም። ምክንያቱም እግዚአብሔር ከሰማይ የፈቀደልን ነው። ቃሉ አይሻርም። ቃሉ ከሚሻር ሰማይ ምድር ቢጠፋ እንደሚቀለው አምላክ ነው። አንድ የሆኑ ተናግሯል። ስለዚህ ለቃሉ ሲል እግዚአብሔር እኛን ከማዳን ወደ ኋላ አይልም። አሁን ሁሉ የምናየው ነገር ይቀየራል፣ ይለወጣል። በጣም ፖለቲካው ላይ በጣም ብዙ ደም ያጣጡ ሰዎች ለፍርድ ይቀርባል። ደም የፈሰሰበት የህብረተሰብ አካል ደግሞ ያዝናል። ያለ የማይመለከተንን ጦር ደም ከፍለናል። ይሄ መንፈሳዊ ለአጋንንቱ ዓለም የተሰዋው ደማችን ልጆቻችን ሰውተዋል ብለው ከትግራይም ያሉ እናቶች ከተቀረው ኢትዮጵያ ክፍልም ያሉ እናቶች በአንድ ላይ ተቃቅፈው የሚያለቅሱበት ቀን ሩቅ አይደለም።
ይቀርብልዎታል። ሣድስ።
ሰላም ጤና ይስጥልን ውድ የሣድስ ቤተሰቦች፣ እንደምን ቆያችሁ? ከሣድስ ሚዲያ ተዘጋጅቶ የሚቀርብላችሁ የመረጃ ሰዓታችን እነሆ አሁን ጀምሯል። መልካም ቆይታ። እውቀት ታላቋን ታከብራለች። ጎዳና ተዳዳሪ በመምሰል በመዲናዋ ሽብር ለመፍጠር ሲንቀሳቀሱ የነበሩ ተጠርጣሪዎች በቁጥጥር ስር ዋሉ። ዜጎችን እየገደለና እያሰቃየ የሚገኘው የሽብር ቡድኑ ህወሓት ዓላማውን ለማስፈጸም የሚረዱትን ከተራ ሌብነት እስከ የኔ ቢጤ ድረስ በማሰማራት በአዲስ አበባ ዙሪያ ሽብር ለመፍጠር እየሰራ እንደሆነም ተገለጸ። ተጨማሪ አለን። የፌዴራል ፖሊስ የወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፈንታና የአዲስ አበባ ፖሊስ ኮሚሽን ጌቱ አረጋው በአስቸኳይ ጊዜ አዋጁ መሰረት በወንጀል መከላከልና ምርመራ ረገድ በተሰሩ ተግባራትና በተካሄዱት ኦፕሬሽን ዙሪያ መግለጫ ሰጥተዋል። በዚህ መግለጫ እንዳሳወቁት ጎዳና ተዳዳሪ በመምሰል ሽብር በመፍጠርና ስለላ በማድረግ ሲሰሩ የነበሩ ግለሰቦች በቁጥጥር ስር መዋላቸውን ገልጸዋል።
ጎዳና ተዳዳሪ በመምሰል ይህ ጎዳና ተዳዳሪ ደግሞ በቁጥጥር ስር ውሎ ሲፈተሽ ብዙ ጥሬ ብር በእጁ የያዘና እንዲሁም የባንክ አካውንት ከአንድም ሁለት የባንክ አካውንቶችን የያዘ ወይም የያዙ የጎዳና ተዳዳሪዎች የተገኙ መሆኑ፣
አክለውም በተለያዩ የእምነት ተቋማት የሃይማኖት አባት በመምሰል በከተማው ላይ ሽብር ሊፈጥሩ የነበሩ ተጠርጣሪዎች መያዛቸውንም ምክትል ኮሚሽነር ጀነራል መላኩ ፈንታ ተናግረዋል።
በከተማ ውስጥ ያሉ የኔ ቢጤዎችን በመምሰል እነኚህ የኔ ቢጤዎች አንደኛ የስለላ ስራ የሚሰሩ፣ ሁለተኛ የሽብር ተልእኮውን ወስደው ሽብር ለመፈጸም የሚንቀሳቀሱ ግን ደግሞ በሚያዙበት ጊዜ በቀጥታ የሽብር ኃይሉ ሆነው የተገኙበት ሁኔታ እንዳለ በተደረገው አሰሳና ፍተሻ ተይዟል።
በሽብር ቡድኑ ላይ ሀሰተኛ መታወቂያና ማህተቦችን በተያዙ ሰነዶች ተረጋግጧል። እነዚህም ተጠርጣሪዎች የክፋት ሴራቸው የሚያከናውኑበት የጦር መሳሪያዎች በቁጥጥር ስር ውሏልም ብለዋል። የጦር ሜዳ መነጽሮችን ጨምሮ ብዛት ያለው የነፍሰ ወከፍ መሳሪያዎችን በግለሰብ ደረጃ መያዝ የሌለባቸውን በርካታ ቦምብና ፈንጆችም ተይዟልም ብለዋል።
ለቤት በምናደርገው ፍተሻ ወይም ብርበራ የጁንታው ኃይል የደበቃቸውን የተለያዩ የጦር መሳሪያዎች በየቦታው ጥሏቸው አግኝተናል።
ለዚህም በከተሞች ውስጥ ተመሳስሎ በመግባት ሙከራ እያደረገ ነው ያሉት ጀነራሉ፣ እንቅስቃሴውን ለመግታት የተለያዩ የጸጥታ አካላት የአዲስ አበባ ፖሊስ፣ የኦሮሚያ ፖሊስ፣ ሪፐብሊካን ጋርድና የደህንነት መስሪያ ቤቱን ጨምሮ እየሰሩ ነውም ብለዋል። በዚህም የሽብር ተልዕኮ ማስፈጸሚያ የሆነ የሀገር ውስጥና የውጭ ገንዘቦች፣ አሳሳች መረጃዎች፣ የተለያየ የጸጥታ አስከባሪ አባላት አልባሳት ሲያሰፉና ሲያዘጋጁም በቁጥጥር ስር ውለዋልም ብለዋል። ከዚህም ውስጥ የትግራይ ክልል ልዩ ኃይል፣ የአፋር ክልል ልዩ ኃይል፣ የኢትዮጵያ ፌዴራል ፖሊስ እና የማረሚያ ቤት ደንብ ልብሶችን ጨምሮ ወታደራዊ ማዕረጎችን በሐሰት ሲያዘጋጁ በቁጥጥር ስር ውለዋልም ብለዋል።
ሂሳልስ፣ ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ጤና ይስጥልን ውድ የሣድስ ቤተሰቦች፣ እንደምን ቆያችሁ? ከሣድስ ሚዲያ ተዘጋጅቶ የሚቀርብላችሁ የመረጃ ሰዓታችን እነሆ አሁን ጀምሯል።